ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ የተለያዩ የህልም ፍቺዎችን ነው ዛሬም እንደተለመደው ይዘን መጥተናል። ነው ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለሁኝ። ካልተፈቱ ህልሞች መካከል እንጀምራለን። አበበ ስንታየው ያው የሰጠኸኝ ሀሳብ ደስ ይላል። Thank you so much፣ ፈተሽልኛል፣ አመሰግናለሁ ብለኸኛል። ያው እንደ ቤተሰብ ሰው ሲኖር በየቀኑ ሲገናኝ ምን ሲል መነፋፈቁ አይቀርምና ለዛ ይሆናል በጣም ነው የማመሰግነው። በሌላ በኩል ደግሞ የሺ ኢትዮቲዩብ የአሁኑ ህልሜ የሚያወራኝ፣ እሺ የእሱኛውን እንኳን ተፈቷል። እንዳናልፋችሁ ብለን እንዳንደግምም እየሰጋን ነው። ሀዱሽ ቲዩብ ሰላም ቤቲ፣ እኔ አባቴን ያጣሁት በስደት ነውና በህልሜ አብረን እንጀራ እየበላን እኔ እኮ ዩኒቨርሲቲ ተማርኩ ይለኛል። እኔም ሳትማር እንዴት ስለው እኔ እኮ አልነግራችሁም እንጂ እየተማርኩ ነበር ይለኛል። እንደውም ማስተርስን ተማር ሲሉኝ ልጅ አሳዳጊ ነኝ ቀስ ብዬ እማራለሁ ማስተርሴን ይዛለሁ አልኩኝ አለኝ። ስነቃ ህልም ነው አነባሁ የሚል አለ። ምንድነው አሁን አንቺ ማድረግ ያለብሽ ማለት አባትሽ ከመሞታቸው በፊት ማስተርሳችሁ እንድትማሩ ወይ ትምህርት እንድትቀጥሉ ወይ ደግሞ እሳቸው እንዲቀጥሉ ሊፈልጉ ስለሚችሉ ምንድነው እንደ ካሳ ልጆቻችሁን እንዲሁም እህቶች ካሉሽ ወይ አንቺ ብትማሩላቸው በጎ ነው። ማለት በፊት በህይወት በነበሩበት ጊዜ እንደዚህ አይነት ነገር ፍላጎት ሊኖራቸው ስለሚችል ማለት ነው። በሌላ በኩል ደግሞ እኩሽ ክፍሉ ሰላም ነው። እኔና ባለቤቴ ያው በአውቶቡስ ለመሄድ ፈልገን ከዛ አውቶቡሱ ያመልጠናል። ከዛ ብር የለኝም ነበር፣ የተጠቀለለ ብር ኪሴ ውስጥ አገኛለሁ። ከዛ በዛ ብር ይዤ ሄጄ እንደገና ድጋሚ አውቶቡስ ያመልጠኛል። እንኳንም ያመለጠኝ እያልኩኝ እየሄድኩ መድኃኒት አልዋጥኩኝም ነበረ እና ቦርሳ ውስጥ መድኃኒት እንደፈለግሽ እና ቦርሳ ውስጥም መድኃኒት እንዳጣሽ የሚያሳይ ነው። ምንድነው ብዙ ጊዜ ታስባላችሁ፣ ታቅዳላችሁ። ብሩ ሲመጣ ግን ያቀዳችሁት ያሰባችሁት ነገር እንደማይሳካ፣ ብዙ ውጣ ውረዶች ባሰባችሁትና ባቀዳችሁት እንዲሁም ከገንዘብ ጋር እየተላለፋችሁ እንዳላችሁ፣ ልክ ገንዘቡ ሲመጣ ያሰባችሁት ነገር ወይ ደግሞ ራዕያችሁ እንደሚያመልጣችሁ፣ እንዲሁ ደግሞ ራዕዩ ሲመጣ ደግሞ ገንዘብ እንደማይኖራችሁ። ስለዚህ በጣም ብትጸልዩ አንቺም ባለቤትሽም ጥሩ ነገር ታገኛላችሁ። ዛድ አበበ ሰላም ቤቴ፣ እኔ በህልሜ ወደ ቤተሰቦች ቤት እየሄድኩኝ አያቴ መንገድ ላይ ከሆነች ሴት ልጅ ጋር አገኘሁት። እናም አያቴ በጣም አምሮበት እንደ ወጣት ሆና ሰላም ብያት እልፍ እንዳልኩ አንዲት ምስኪን ድሃ ሴት ሁለት ልጆች ወልዳ ልብሷም ሰውነቷም ደም ሆኖ ማንም የለኝ ብቻዬን ነኝ እያለች መራመድ አቅቷት አሳዛኝ ኃጢአት ይነሳልኛል እያልኩ ከነደሟ አዝያት ወደ ቤት ይዣት ሄድኩ። ከዛ ቤታችን በር አጠገብ አስቀምጫት እኔም እጄ ደም ሆኖ እህቴን ውሃ ስጪኝ ልጠባት እኔም ልጠባት እያልኩኝ ከእንቅልፌ ባነንኩኝ የሚል ነው። ይሄ ምን እንደነዚህ አይነት ህልሞች ማለት በተቸገረ አሁን ሴት በአገር በተለያየ ነገር ልትመሰል ትችላለች፣ ወይ ደግሞ ከጎረቤት representative የሆነ ሰው የምታውቂያትም ልጅ ከሆነች እንግዲህ አላቅም፣ በየጊዜው የምታውቂያት ነገር ከሆነ አንቺ ብቻ ለማንኛውም የውስጥሽ ስሜት ሰውን መርዳት እንዳለብሽ እና ሰውን ብትረጂ፣ ለሰው ብትደርሺ፣ ለሰው እንዲና እንዲያ ነገር ብታደርጊ በጣም ደስ ይልሻል ይመስለኛል ውስጥሽ ላይ። እና ውስጥሽ ላይ በጣም ሀዘን አለ፣ እንደዚህ ባደርግ፣ ለሰዎች እንዲህ ባደርግ፣ እና እሱን ነው የሚነግርሽ ህልምሽ። በተቻለ አቅም ድሃዎችን መርዳት፣ የተቸገሩ ሰዎችን ለመርዳት ብትሞክሪ ይሳካልሻል ነው ህልምሽ የሚልሽ። ለምኖር መታገስ እንዴት ነሽ? ህልም ፍችልኝ። በተደጋጋሚ የሰው ሴት ልጅ ሳቀፋ ያለው ልጅ ጥሩ ነው፣ ራዕይ ነው፣ አዲስ ነገር ነው። ስለዚህ ጥሩ ነው። SS like like አድርጉ ብለሻል። Thank you። ሸዋነሽ በኃይሉ እንዴት ነሽ?
እናቴ ከጠፋች 12 ዓመት ሆኖታል። የት እንዳለች አላውቅም። አሁን የኔ ልጅ በህልሙ እናቴን ቤተክርስቲያን ቁጭ ብላ ጧፍ እየሸጠች አየኋት። እሷ አላየችኝም። ላንቺ ልደውል ብዬ ባነንኩኝ አለኝ። ያው አሁን ይሄንን እንዲህ ነው ብሎ ለመፍታት ትንሽ አስቸጋሪ ይመስለኛል። እርግጥ ግን አንደኛ በጣም የምታስቧት ከሆነ፣ ሁለተኛ ደግሞ በጣም ከማሰባችሁ ባለፈ ደግሞ ብትገኝልኝ ብላችሁ ካሰባችሁ እንዲህ አይነት ነገር ሊመጣ ይችላል። ሁለተኛው ደግሞ በቀጥታ ለልጅሽ ህልሙ እየተናገረ ሊሆን ስለሚችል ምናልባት እዛ አካባቢ ላይ ቦታውን በትክክል ካየው እዛው ቦታ ላይ ልታገኟት እንደምትችሉ እንግዲህ የሚያሳይ ነገር ነው። ማለት ሁለት አይነት፣ አንዱ direct ነው፣ ሁለተኛው ደግሞ ሀሳብ ሊሆን ይችላል ተብሎ የሚገመት ነው። ከዚህ ጋራ ነው። ግን ብትጸልዩ በጣም ብዙ ነገር እግዚአብሔር እንደሚረዳችሁ ተስፋ አድርጋለሁ። ቲጂ ወንድሞች ባሪያ በጣም ማአት ነው የላከችልን። ሰላም ላንቺ ይሁን። የማላውቀው ቦታ ነው። በገደል አፋፍ ላይ በአውቶቡስ ሄዳለሁ። ብዙ ሴቶች አብረውኝ አሉ። ከመኪና ወርዱኝ ገደል እንዳትከቱኝ እያልኩ ጮኻለሁ። ከመኪናው ስወርድ ሴቶቹም አብረውኝ ይወርዱና ጓዜን ሳይ ከእነሱ ጋር ተደበላልቋል። ልብሴን እየመረጥኩ ሳነሳ ሙዳይ አገልጋይ ያለኝ ይመስለኝና የት ነው ብዬ ስጠይቃቸው እሱንም ቅድም ያረፍሽበት ቦታ ጥለሽው መጣሽ፣ አውቀሽ የተውሽ መስሎኝ ነበር እኮ ይሉኛል። በጣም እናደዳለው። መታወቂያዬም ብዙ ማስታወሻዬም ፓስፖርቴም እሱ ውስጥ ነው። ምንድን ነው የሚሻለኝ ብዬ በጣም እየተረበሽኩ ዞር ዞር ስል የአባቴ በሬ ነበር ሽጦታል። ትልቅ ጥቁር በሬ ነበረ እና እሱም በቁልቁለት መንገድ እየሄደ አየዋለሁ። በነገራችን ላይ ይህም በሬ ድሮም በህልሜ ደጋግሜ አየው ነበር። ከተሸጠ ረጅም ጊዜ ሆኖታል። እዛው ሳልቃ በሌላ አውቶቡስ ሄጄ ራሴ ሌላ ቦታ አገኘዋለሁ እና በረንዳ ላይ ወርጄ የቆምኩ ይመስለኛል። እና ይህ አካባቢ እጣን እኮ ነው ይህ የምታየው ትለኛለች የሆነች ሴት። ከዛ እየለቀምኩ በእጄ ብዙ ይዛለሁ እና ወደ መሬት ውስጥ የተያያዘ ፍም እሳት ይታየኛል እና እዛ ላይ ከምለቅመው እጣን ለማጤስ ስጨምረው አይጤስም፣ እንደ ቀለጠ ስኳር አይነት ይሆንብኛል። ምንድነው እጣኑ ልክ አይደለም ወይስ የለቀምኩት ቦታ ጥሩ አይደለም እያልኩ እያወራሁ ስነቃ ግን እርብሽብሽ ብያለሁ። አሁን ከዚህ ሁሉ ህልም አንድ ልብሽ ሊያርፍበት የሚችለውና ቁም ነገር የሚሆነው አንድ ህልም፣ ሁለት ህልም ብቻ ነው። ለዚህ ነው በጣም ረጅም ህልም ከምትልኩ ልባችሁ ላይ የቀረ ህልም ላኩ እምለው ማለት ነው። አንደኛው ምንድነው? በሬው ነው። በሬው በተደጋጋሚ የምታይ ከሆነ በሬ በጣም ጠላት ነው። በውጊያ በተለያየ ነገር ማለት ከጠላት ጋር፣ የሰው ጠላት አይደለም ማወራው፣ በጨለማ ዓለም በጣም ብዙ ችግር ውስጥ እንድትገቢ በተለይ ከቤተሰብ ጋር ይሄ ያልተቆረጠ እርግማን ከርስ ምናምን የሚባል ነገር በሱ ሊመሰል ይችላል። ስለዚህ በጣም ብትጸልይ ነገርሽ ጥሩ ሆኖ ታገኘዋለሽ፣ መስመር ይዞልሽ ታገኘዋለሽ። እስከዛሬ ነገርሽ ምናልባት መስመር ካልያዘ በዚህ ምክንያት ነው እና በሬውን የምታየው ለዛ symbol ነው። በሁለተኛ ደረጃ ደግሞ እጣን ማለት መስዋዕት ማቅረቢያ ነው። መስዋዕት ለማቅረብ መስዋዕት ሁለት ነገር ነው። አንደኛው ለእግዚአብሔር የሚሰዋ መስዋዕት ነው። አንደኛው የሰይጣን መስዋዕት ነው። ስለዚህ ጸሎት በፊት ጸልይ ከሆነ አሁን ካቆምሽ፣ ወይ ደግሞ ከእግዚአብሔር ጋር በፊት ትነጋገሪ ከሆነ አሁን ካቆምሽ መጀመር አለብሽ፣ መጸለይ እንዳለብሽ የሚያሳይ ህልም ነው። ጽጉ ኃይሉ ሰላም ላንቺ እህቴ፣ ህልሜን ፈተሽልኛል፣ አመሰግናለሁ። በተደጋጋሚ ህልም ያለው ዛሬ ያየሁት ህፃን ልጅ አቅፌ መቆም የማይችል ይመስለኛል እና ራቁቱን ውሃ የበሰበሰ ይመስለኛል። አቅፌ መድኃኒት መሸጫ ቤት እገባለሁ። እዛ ውስጥ የነበረ ሰውዬ ለምን ልብስ አታለብሽም ይለኛል። ከዛም የእናቴ ጓደኞች ይመስሉኛል ብር አዋጥተው ይሰጡኛል። እኔም አለኝ እኮ አልፈልግም እልና መንገድ እሄዳለሁ። ከህፃን ልጅ ጋር በተያያዘ በጣም በተደጋጋሚ ስለፈታን ውስጥሽ አሁን በሁለት መልኩ ያንቺን ሳየው በሁለት መልኩ ሊፈታ ይችላል። አንደኛው የውስጥ ማንነትሽ ከህፃንነትሽ ጀምሮ እስካሁን አስተዳደግሽ ብዙም ማለት በጣም care አድርገሽ ካላሳደግሽ የውስጥ ማንነትሽን አሁን አውጥተሽ እንድታሳድጊው የሚያሳይ ነው። አንደኛው የውስጥ ቁስለት፣ የውስጥ ችግር ካለ፣ ሁለተኛው ግን ከራእይ ጋር፣ ከሀሳብ ጋር፣ ከአዲስ ነገር ጋር ስለሚያያዝ እሱን ነገር ተንከባከቢው የሚል የህልም ፍቻ አለው። ቃና ሰላምሽ ይብዛ። ዛሬ ይፈታልኛል ብዬ አስቤ ነበር። በተስፋ ጠብቃለሁ። ያው የተፈታ ይመስለኛል። ሀፒ ሜም አመሰግናለሁ። ህልሜን ፈተሽልኛል። Thank you በጣም። Everything happens for a reason። ሰላም ቤቲ፣ እንዴት ነሽ? እባክሽ ህልሜን ፍችልኝ። በጣም መወዳት ሴት ነበረች፣ በህይወት የለችም። ግን በህልሜ ጥሬ ስጋ፣ ሶስት አሳዎችና አንድ ሻርፕ ስትሰጠኝ አየሁ። ሻርፑን color ኡን አልወደውም፣ ግን እለብሰዋለሁ ላለው። ከዛም ያሰኘኝ ምግብ ምንድን ነው፣ ምን ልስራልሽ ስላት ምንም አልፈልግም አለችኝ። በጣም ስለምትወጃት እንግዲህ ሀሳብሽን ምንሽን ከእሷ ጋር በጣም ብዙ ጊዜ እንግዲህ የሚወዱትን ሰው ይታሰብ የለ። ስለዚህ ከሙታን ጋር ያለ ነገር መቆረጥ እንዳለበት ነው እኔ እማምነው። ስለዚህ እንደዛ ብታደርጊ በጎ ነው። ልታስቢያት የምትችይውን ነገር ማጥፋት፣ በጣም መጸለይ፣ እንደዚህ አይነት ነገር ያስፈልጋል። ሻሎም ለሁሉም፣ እናመሰግናለን። ጸጋውን ያብዛልሽ ብለሽኛል። Thank you። ኤፍታህ ተከፈት በለኝ። እንዴት ነሽ? በህልሜ ቤተ ክርስቲያን ሲፈርስና እኔም በጣም አለቅሳለሁ። ምን ይሆናል? ሌላ ደግሞ መንገድ ላይ እየሄድን ዘንዶ ይመስለኛል አየሁና እሸሻለሁ። እኔ ደግሞ በሩቅ ቆሜ ሳየው ምን ይሆናል አለው። ቤተ ክርስቲያን ከመፍረስ ጋር በተያያዘ ሰው እምነቱን ሲያጣ ከእግዚአብሔር ጋር ያለው relationship በጣም ከባድ ህልም ነው። ከእግዚአብሔር ጋር ያለው ነገር፣ ከእግዚአብሔር ጋር ያለው ትስስሮሽ ሲፈርስ፣ ሰው ቁሳዊ ማንነቱ ሲገን ነው። ስለዚህ በጣም ልንጸልይ ይገባል ሁላችን፣ ተስፋችን እግዚአብሔር ስለሆነ ማለት ነው። ሱሱ ቢንት ደመላሽ ፍችልኝ፣ comment እጽፋለሁ ግን ተመልሼ ሳየው ጠፍቶ ነው የማገኘው። ይኸው ዛሬ አግኝቼው ነበር ግን አላየሁም comment ሽን። ሀፒ ሜም የምትፈቺው ህልም ትክክል ነው፣ አመሰግናለሁ። ሌላ ህልም ፍችልኝ፣ ለጓደኛዬ ነው ያየሁት። ሁለታችንም በስደት ነው ያለነው። አገር ቤት ገብተን ይመስለኛል እኛ ሰፈር ሐኪም ቤት ይመስለኛል። እኛ ሰፈር ቤት ተከራይተን በግማሽ ምጣድ እንጀራ ትጋግራለች፣ ግን ምጣዱ ይይዝባታል። ከምጣዱ ስር እሳቱ በጣም ይነዳል እና ምጣዱ ሲያዝ ቆየና ልሞክርልሽ ብዬ እንጀራ አሰፋላታለሁ፣ ፍችልኝ ነው። አሁን ያላት እንጀራ ከእንጀራ ጋር ይያያዛል እና በነገር ምክንያት ማለት ከስር የሚነድ እሳት አይደል ምጣዱን ሲጀመርም በግማሽ ልቧ የምትሰራው ስራ ካለ እሱንም ሆኖ ደግሞ በነገር ምክንያት በጣም ብዙ ችግር ውስጥ እየገባች እንዳለ ከእንጀራዋ ጋር በተያያዘ እንዲህ ይፈታል። የደመላኩም ይሄን ፍችልኝ፣ ከእህቴ ጋር ቤተ ክርስቲያን ውስጥ ሆነን እኔ ጸበል ለመጠመቅ ወደ ገደላማ ጉድጓድ ውስጥ በመሰላል ገባሁ። ከዛ ለመውጣት መሰላሉን ይዤ በግድ ወጣሁ። ስመጣ ግን አንድ እግር ጫማ የለም። ከእህቴ ጋር ሆነን ብንፈልገውም አላገኘሁትም። ከጫማ መጥፋት ጋር በተያያዘ ደጋግመን ፈተነዋል። ያው ከጉድጓድ ውስጥ በመሰላል መውጣትሽ ጥሩ ነው። ጉድጓድ ውስጥ ገብተሽ ብትቀሪ ኖሮ መጥፎ እድል ሊያጋጥምሽ ይችል ነበር። የድንግል ስጦታ ህልሜን ስለፈታሽልኝ አመሰግናለሁ። ህልም አፈታትሽ በጣም ደስ ይላል። ጸጋውን አሁንም ያብዛልሽ እግዚአብሔር ብለሽኛል። በጣም ነው የማመሰግነው። የቴሌግራም ሀያት ስጡኝ የቴሌግራም ቻናል በእናታችሁ ብላለች። እኔ መልሼ comment ካደረግኩኝ comment ኣችሁ በሙሉ እየጠፋብኝ ነው። ስለዚህ እርስ በርስ ብትሰጣጡ በጣም በጎ ነው። ኩዌት ፉድ እንዴት ነሽ? በህልሜ ክንፍ አውጥቼ ስበራየው ትልቅ ወንዝ ደርቆ በመኪና ሲሄድ፣ ወንዝ መድረቅ ጥሩ አይደለም። ሲሳይ ማጣት ጥሩ አይደለም። ግን ክንፍ አውጥተሽ መብረርሽ በችግርሽ ላይ ከፍ ብለሽ መሄድሽን የሚያሳይ ነው። አበበ ስንታየው እሺ፣ በቴሌግራም ነው ላኪልኝ እያላችሁ ያላችሁ አሁን ድጋሜ ብልክላችሁ ብጽፍላችሁ እንዳለ ያጠፋባችኋል። ስለዚህ እርስ በርስ ብትጻጻፉ በጣም ደስ ይለኛል የቴሌግራም ቻናላችንን፣ ምክንያቱም እኛ ስንጽፍ እየጠፋት ስለተቸገረን ማለት ነው። ሀሻ የሚል ደግሞ ሰላም ቤቲ፣ የኔ ህልም ከብዶኛል። ጫካ ውስጥ ሰፊ መንገድ ነው፣ ሰፊ መንገድ ነው እየተጓዝኩኝ፣ ግራና ቀኝ አረንጓዴ ነው፣ የደረቀ እሾህ አለ። ከኋላይና ከፊት የማላቃቸው ሰዎች በዚህ ለመጣሽ በጣም ትልቅ ዘንዶ አለ፣ ብዙ ሰው የዋጠ ረጅም ዓመት የኖረ፣ ተመልሽ ወደ ኋላ እያሉ ይጮሃሉ። ዞር ስል ዘንዶ ካጠገቤ ደርሷል። ከዛ ደርሷል። ዘልዬ አፉን ረገጥኩትና ስሄድ ጓሽ ወይም ደግሞ ጥቁር በሬ በፍጥነት ሊወጋኝ ሲመጣ እየዘለልኩኝ በእርግጫ ብዬ የሚያምር አረንጓዴ ግቢ ያለው ቤት ገባው። እነዛ ሰዎች ዘንዶን ገደልሽው እያሉ ከሁለት ሰንጥቀው ጠብሰሽ ስጭን አስገደዱኝ። እያስጠላኝ ስከፍተው የዘንዶ ስብ እስከ ክንዴ ይነካኛል። ጠብሼ እሰጣቸዋለሁ። ጥቁር በሬ ጠብሼ ሰጠኋቸው። ስለምፈችልኝ አመሰግናለሁ። ዘንዶ መርገጥሽ በሬውንም ረግጠሽ ወደ ሰፊ ሜዳ መሄድሽ ጠላቶች ተረግጠው ወደ ሰፊ ሜዳ መሄድሽን ያመለክታል። ጥሩ ነው። ግን ወደ ሰፊ ሜዳ ከሄድሽ በኋላ ወይ ደግሞ ጥሩ ነገር እግዚአብሔር ካደረገልሽ በኋላ አመስግኝ፣ ከሱ ወደኋላ እንዳትቀሪ። ለምን መሰለሽ? መጥበሱ ምኑ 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 እሱ የሰው ሀሳብ እንዳትጨምሪበት፣ ስኬትሽ በሙሉ ጠላትሽን ሁሉ ያስመታሽ እግዚአብሔር ነውና ለሱ ምስጋና ማቅረብ እንዳለብሽ የሚያሳይ ነው። ገመር ቻናል ከመሬት ላይ እንቁላል ሰበስባየው ምንድን ነው? ከእንቁላል ጋር በተያያዘ ሊፈለፈል ያለ ጥሩ ነገር እንዳለ ይታያል። ግን ጊዜው ሳይደርስ ደግሞ ማለት አንዳንዴ እንቁላል ጊዜው ሲያልፍበት ዶሮ መሆኑ ይቆም የለ። ስለዚህ እንደሱ እንዳይሆን በጣም ጥንቃቄ፣ ያስከው ነገር ሊፈለፈል ያለ ነገር ስራ የሚሆን ምንም ሊፈለፈል ያለ ነገር ጊዜ እንዳታሳልፍበት የሚያሳይ ነው። ኤስኤስ በድጋሚ ያለፍሽኝ እርግጠኛ ነኝ በኋላ አግኝተሸዋል። Boss የኔ ውድ ብለሽኛል። Thank you። ኪዲኤስቲ ቤቲ ሰላምሽ ይብዛ። ህልም ነበረኝ በድጋሚ እባክሽ ፍችልኝ። የድሮ ሰፈር ይመስለኛል ቦርሳ የሚሸጡ ነጋዴዎች አለው። ይሄኛውን ፈተናል ቅድስት፣ ድጋሚ ስለላክሽልን ነው። አበበ ስንታየው ኑሪልኝ፣ እግዚአብሔር ይመስገን ለዚህ ላደረሰን። ቴሌግራምሽን ብትነግሪን ይቅርታ ጨቀጨኩሽ ብለኸኛል። በቃ አዲስ ቴሌግራም የህልም ፍቺ የሚል አለ። የህልም ፍቺ የሚል ብትገቡ 18 ብቻ subscriber የነበረው ግን እሱ private ስለሆነ ወደ public መዞር ስላለበትና እርስ በርስ ማውራት ስላለብን ነው የዘገየ ነው። በቅርቡ እናሳውቃለን። ሰላም ዩቲዩብ፣ ሰላም እንዴት ዋልሽ? እስኪ ይህን ፍችልኝ። ኮንዶሚኒየም ደርሶኝ አየው። ቁጥሩ 33 ነው። በጣም የሚያምር ቀይ ክትፎ የተዘጋጀ የሚመስል ስጋ አለ ቤት ውስጥ። ጥሬውን ስጋ ከቀመስኩት በኋላ የእባብ ስጋ እንደሆነ ሲነግሩኝ ቀፈፈኝ። ለማስታወክ ፈልጌ ነበረ። የእባብ ስጋ ጥሩ አይደለም። ስለዚህ በጣም መጸለይ አለብህ። በመንፈስ ዓለምም ጥሩ አይደለም። በጣም ብትጸልይ ጥሩ ነው። የኮንዶሚኒየሙን እውነት አላውቅም። አንዳንዴ ምኞት ሀሳብ ሊሆን ይችላል፣ ወይ ደግሞ exactly በህልምህ የምታየውን ከሆነ በእውንህ የምታየው ኮንዶሚኒየም ሊደርስ ይሆናል። ወርቅነህ ኃይለ መለኮት ሰላም ላንቺ ይሁን። ስለ መለስሽልኝ ተባረኪ። ፍቹ ከልጁ ጋር እንገናኛለን ማለት ነው የሚል ነው። የትኛው እንደሆነ ስላላስታወስኩ ነው ይቅርታ። በዕብራይስጥኛ የተጻፈ የሚመስል ሰላም ቤቲ፣ ባሌ ከሌላ ሴት ጋር ሲሳሳም ማየት ምንድን ነው? Spiritual husband spiritual wife በሚል የተረጎምነው ስላለ ወደዛ እንድትሄጂ በአክብሮት ጠይቃለሁ። ሰላም የጌታ ሁሌም ህልሜን ስለምትፈችልኝ አመሰግናለሁ። ዛሬ ያየሁት ህልም ጸበል ወስደው ቤተሰቦቼ ሲያስጠምቁኝ ላይ ላይ ጮህ ስንት ነሽ ሲሉት 180 180 እያልኩ ጮህኩ። ከዛ ልቀቃት ስባል አሁን ሄዳለሁ ግን ከሷ ስጦታ መንገድ ላይ ከሷ ስወጣ መንገድ ላይ ጠብቃታለሁ። እሷን ለመልቀቅ አሁን ጊዜው አልደረሰም እያለ ለፈለፈ ምን ይሆን የሚል ነው። ከአንዳንድ ጊዜ ከጨለማ ዓለም ጋር ያለን በምን ምክንያት እንደሆነ ሳናቅ ያለን ያልከፈልነው ብድር ሊኖር ይችላል፣ እዳ ሊኖርብን ይችላል። ስለዚህ እኔ የእግዚአብሔር ነኝ፣ ከዚህ በኋላ ምንም አልትፈልግም ከኔ እያላችሁ በጣም ብትጸልዩ ለቋችሁ ይሄዳል። በህልም የሆነው subconscious mind ኣችን ላይ ወይ ደግሞ መንፈሳችን ላይ የተቀመጠ ነገር ነው የሚያሳየን። ሃይማኖት እንኳን ደህና መጣሽ ብለሻል። ፍቅሬ ጎንደር ልጅ እንኳን ደህና መጣሽ። እኔ ሌሊቱን በሙሉ ሁሌ ያለማቋረጥ ህልም አይሉት ቅዠት ተሰቃየው። አሁንም አፍቱልኝ ማለቱን ተውኩት። ዝም ብዬ ሌሎች ሲፈታ መስማት በዛው የኔን እሰማለሁ። ግን ምን ይሆን ችግሩ? ተሰቃየው። ለሰከንድ ከእንቅልፌ ነቅቼ እንኳን መልሼ ስተኛ ወዲያው ህልም ማየት። አንዳንዴ ቅዠት በጣም የሚያስቸግራችሁ ከሆነ ማታ ማታ ፊልም የምታዩ ከሆነ፣ ለምሳሌ የ horror ፊልም ምናምን፣ ወይ ደግሞ ማታ ማታ በጣም ዜና ምናምን የሚያስፈራ ዜና የምታዩ ከሆነ፣ ማታ ማታ የማትጸልዩ ከሆነ እንደዚህ አይነት ነገር ሊመጣባችሁ ይችላል። ስለዚህ አተኛኘታችሁን ቀይሩት። ማታ ማታ በጣም ጸሎት ከእግዚአብሔር ጋር ህብረት አድርጋችሁ ብትተኙ ጥሩ ጥሩ ህልም ልታዩ ትችላላችሁ። መልካም ነገር እግዚአብሔር ያሳያችኋል። ሱሱ ሰላም ላንቺ ይሁን። ቤቲ በተደጋጋሚ ብዙ ቦርሳዎች በእቃ የተሞሉና የሚከብድ ተሸክሜ የሚሄድበትን አላውቅም። ሸክሙ በጣም ከባድ ነው። Please ፍችልኝ። ከዚህ ጋር በተያያዘ ያው አንዳንዴ ቦርሳ ማለት የማንፈልገውን ጓዝ ተሸክመሽ እንዳትሄጂ፣ ማለት የማያስፈልግ ጓዝ በህይወትሽ የሚከብድ ማያስፈልግ እግዚአብሔር ላንቺ አላማ ያላደረገውን ጓዝ ተሸክመሽ እንዳትሄጂ ቁጭ ብለሽ እስቲ አጥኚው። ምንድን ነው? ወይም በደንብ ጸልይ። ምንድን ነው የተጓዝኩት በህይወት፣ ምንድን ነው ይዤ የተሸከምኩት ብለሽ ብትጠይቂ በጣም በጎ ነው። ፋጡማ እንድሪስ መጀመሪያ ሲጋራ ሳጨስ አየሁ። ከዛም በመነጋው ጠዋት የሆነ ቦታ በቆምኩበት እሰምጣለሁ። መጀመሪያ መሬት መስሎኝ ነበር። ከውስጥ ከገባው በኋላ ውስጥ በጣም ያምራል፣ ግን መውጣት ፈልጌ እንዴት ብዬ ልውጣ? ወጥመድ ሲጋራ ነገር ነው። በነገር ምክንያት ወጥመድ እንዳይገጥምሽ ጸልይ። ሳቲ ሰላም ቤቲ፣ እባክሽን ህልም ፍችልኝ። በድጋሚ በህልም ንፍሮ ምንድን ነው? ንፍሮን ያው በተደጋጋሚ ፈተነዋል። አልማዝ ጌታቸው የዛሬ ህልሜን ፍችልኝ። የማውቀው የሞተ ልጅ ነበር እኛ ቤት መጥቶ ተኝቶ እኔና እህቴ ጭድ እናስተካክላለን። ውጣ እባክህ እናትና አባታችን ካዩ ጥሩ አይመጣም ስንለው ይወጣል። ተመልሶ ይመጣ ይሆን ብለን ስንጨነቅ እናታችን መታ አስወጣችሁት እንዴት ትለናለች። ጸልዩ፣ የሞት መንፈስ መምጣቱ ጥሩ ስላልሆነ ማለት ነው። እሺ መኪያ ስለሺ ሰላም ቤቲ እንዴት ነሽ? ከወንድሜ ጋር ጎርፍ ይመጣብናል፣ ጭቃ የተቀላቀለ፣ እኔ አህያ ጭኜ በጎርፉ እንደረደራለሁ እሄዳለሁ። ጎርፉ እያየሁት ጎደለ እሰይ እላለሁ። የመጣብሽ መከራ ጎድሎልሻል፣ ጥሩ ነው። ዘሚዲያ hi፣ የኔንም ፍችልኝ። የማውቀው ልጅ ላይ ተቀምጬ የሆነ ሰው ብዙ ቃሪያ ይዞ ይመጣና ለእኔ ሁለት ሰጠኝ። አንዱ ለልጁ ሰጠሁት፣ እሱ ግን ደስተኛ አይደለም። ቃሪያ ትርጉሙ ነገር ነው ብለናል፣ ፈተነዋል። ቤተልሔም መታያ አመሰግናለሁ። ቴሌግራም bot ሽ link ኡም ቢለኛል ለምን እንደሆነ አላውቅም። ይሄ በቅርቡ ይፈታል። መርሻ አበባየው አዞ ምንድን ነው? አዞ ጥሩ አይደለም። አዞ ከሰይጣን አሰራር ጋር ከምን ጋር ሊያያዝ ይችላል እና መጸለይ ነው። አዞ ምን ሲሆን ነው? ሲገደል ከሆነ ጥሩ ነው። በቆሙ ካለ ጥሩ አይደለም። መስዋዕት የሚቀርብበት ምናምን ነገር ነው አዞ። ላቭ ላቭ ያየሁት ህልም ያሁን አሮጌ መኪና ቤታችን ውስጥ ቆማ ነበረች። ከዛ ከመኪና ስር ብዙ የሞቱ ሰዎች አጥንቶች አወጣለሁኝ። አንቺም ብዙ ብትጸልይ ጥሩ ነው። መኪና ራዕይ ወደፊት ነገር ሊሆን ይችላል። ግን ከስራ የሞቱ ሰዎች ጥሩ ስላልሆኑ ማለት በሆነ ምክንያት የእናንተ መኪና ከሆነ መኪናው አንዳንዴ ጸሎት መጸለይ ያስፈልጋል። በምን ምክንያት ሞቱ፣ የት ሞቱ፣ እንዴት ሆኖ ሞት የሚለውን ማለት ነው። ከዛ ጋር ከሞተ ሰዎች ጋር በተያያዘ ከሀሳባችሁ የማን መኪና ነው መጀመሪያ ብዙ እንድናወራ ከፈለግሽ ያው በቴሌግራም ጻፊልን። ኤለን ዘሬ እግዚአብሔር ይባርክሽ እህቴ፣ እንዴት ነሽ? ህልም አለኝ፣ እኔና እናቴ አብረን እየሄድን ሰማይ ይከፈትና ብርሃን ይሆናል። እናቴ በድንገት እኔን ቁጭ አድርጋ በወገቧ ትከልለኛለች። እኔ ወደ ሰማይ አላይም፣ ግን ብርሃኑ ይታየኛል። 3 ጊዜ በርቶ ሰማዩ ይዘጋል። እኔ ግን በሀሳቤ መብረቅ እንዳይመጣ ለእኔ ብላ ልትሞት ነበር ብዬ አስባለሁኝ። ተነስተን እየሄድን አጠገባችን የበቀለ ጎመን አለ። ሁለት ወንዶች ቅጠሉ በእግራቸው እየረገጡ ያበላሹት ይሞክራሉ። እኔም ለምንድን ነው የምታበላሹት? ስንት ሰው በረሃብ እየሞተ እባካችሁ ሰዎች ቢበሉት ይሻላል ስላቸው አንዱ ማን ጠበቃ አደረገሽ ብሎ ሽጉጥ አውጥቶ ይተኩስብኛል። እኔ ወድቃለሁ፣ ግን ጥይቱ አይመታኝም። እያወቅኩኝ እንደሞትኩ መምሰል አለብኝ ብዬ እያለምኩ ነቃሁ። እግዚአብሔር ጥበቡን ያብዛልሽ ብለሽኛል። አመሰግናለሁ። ሰማይ ሲከፈት ጥሩ ነው። ሰማይ ተከፍቶ የሰማይ መስኮቶች ከፍቼ ባልሰጣችሁ የሚል አንድ ቃል አለ። ማለት ከአስራት መክፈል ጋር በተያያዘ ማለት ነው። የሰማይ መስኮቶች ሲከፈቱ እና ብርሃን ማየት በጣም ጥሩ ነው፣ መልካም ነገር ነው። ጎመን ግን ጥሩ ጥሩ ነገር ፍቺውን ብዙ ጊዜ ሳይ የጎመን ፍቺ ጥሩ አይደለም። እና ጥሩ ይመስላል ልምላሜው ምናምን አይደል? ጎመን ከችግር ጋር የተያያዘ ነው እና ጎመንን መርገጥ በተቃራኒው ችግርን መርገጥ ሊሆን ይችላል። እኔ ብዙ ጊዜ ካየሁት ማለት ነው። እና የህልም ፍቺዎችንም ሳገላብጥ ከጎመን ጋር በተያያዘ ጥሩ ነገር አላየሁኝም። እርግጥ እንደገና ለእናትሽ አሁንም አብዝተሽ በጣም እንደምትጨነቅ የሚያሳይ ነው። እናቴን ወይኔ እንደዚህ አድርጊያን ነበር ምናምን፣ አሁንም በህይወት ዘመንሽ በቃ ለእናትሽ ያለሽ በጣም ብዙ እንደምታስቢ እንደምትጨነቂ የሚያሳይ ህልም ነው። በተረፈ በነገው ዕለት እንደገና ሌሎች ህልሞቻችሁን ይዘንላችሁ እንቀርባለን። በእኔ በኩል መልካም ጊዜ እንዲሆንላችሁ በአክብሮት ተመኘው። Like፣ subscribe፣ share አድርጉ። መልካም ጊዜ። ቻው።